የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት መሳካት የፌዴራል መንግስቱ ጥረትና ብስለት የተሞላበት የዲሞክራሲ አካሄድን የሚያሳይ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ገለጹ። በቀጣይ ግድቡን ለማጠናቀቅ ኢትዮጵያውያን በጋራ ሊቆሙ ይገባል ያሉት ምክትል ርዕሰ መስተዳድሩ፣ የተዛቡና የውሸት መረጃዎችን በመልቀቅ ውዥንብር ለመፍጠር ከሚጥሩ አካላትም ራስን መጠበቅ ያስፈልጋል ብለዋል።
የከሰረ ፖለቲካ የሚያራምዱ ኃይሎች ህዝቡን እንደናቁት ነው። በሳምንት ውስጥ የሚጋለጥ፣ በ15 ቀን ውስጥ የሚጋለጥ ውሸት ሲናገሩ የነበሩ ኃይሎች ያፈሩበት ይመስለኛል። ሌላው ደግሞ አገራችን ወደፊት እንድትሄድ፣ እንድትለማ፣ እንድትበለጽግ የሚፈልጉ ኢትዮጵያውያን ደግሞ ከጫፍ እስከ ጫፍ በደስታ ላይ ናቸው። እኛም እንደ ሶማሌ ክልል የውሃ ሙሊቱን በጣም በጣም ደስ ብሎናል። መላው ኢትዮጵያውያን ደስታችንን ለማሳየት እንፈልጋለን። የሚያሳየን አንዱ ከዚህ ጋር ተያይዞ መልእክት ምንድን ነው? የህዝቡ በጥሞና በጸረ ለውጥ ኃይሎች የሚነዙትን አሉባልታዎች እንዲከታተልና አብዛኞቹ መሰረት የሌላቸው መሆኑን ከዚሁ ምሳሌ ወስዶ ሌሎችንም እንዲፈትሽ የሚያደርገን ነው እና የአባይ ውሃ መሞላት መጀመር በራሱ ግብ አይደለም። ግቡ ከውሃው ተጠቃሚ ሆነን የኃይል አቅርቦታችንን አሳድገን እንደ ሀገር ምርታማነትን ለማሳደግና በህዝባችን ላይ የሚታይ ለውጥ ለማምጣት ነው። ግን ጥሩ ጅምር ነው።
ኢትዮጵያን ከድህነት አውጥቶ በኢኮኖሚ ለማሳደግ ከልማት ባሻገር ሰላም መሰረት ነው ያሉት ምክትል ርዕሰ መስተዳድሩ፣ በአጥፊዎች ላይ ሕጋዊ እርምጃዎችን ለመውሰድና የሕግ የበላይነትን ለማረጋገጥ እየተደረገ ያለው ጥረት የሚበረታታ ነው ብለዋል።
በትንሽ በትልቁ ውሃ ቀጠነ በተባለ ቁጥር የሰው ህይወት እንዲሁ የሚጠፋበት ምክንያት የለም። እንደዚህ አይነት generation ማፍራታችንም አሳፋሪ ነው። በእውነት ለመናገር በዚህ ሀገር ውስጥ ጎረቤት በጎረቤት ላይ ሄዶ የሚነሳበት እሴት የሀገራችን መሆን የለበትም። በዚህ ዙሪያ መንግስት ሲወቀስ ቆይቷል። የህግ የበላይነት በማስከበር አካባቢ ክፍተቶች አሉ የሚል እንደነበር ክስ እንደነበር እናውቃለን፣ ወይ ትችት። አሁን መንግስት የወሰዳቸው እርምጃዎች ግን መንግስት ነገሮችን በትዕግስት በማየት አጥፊ ኃይሎች ከጥፋታቸው ይመለሳሉ የሚል ግምት በመውሰድ የማስታመም ስራ ሲሰራ እንደቆየ እንጂ የአቅም ችግር እንደሌለበት ነው ያሳየው። የአቅም ችግር እንደሌለበት ነው ያሳየውና ሁሉም ህዝባችን በዚህ ዙሪያ መንግስት እያደረገ ያለውን የህግ የበላይነት የማስከበር ስራዎች በሙሉ ልብ እንዲደግፍ ለማሳሰብ እወዳለሁ።
ሪፖርተራችን ነጻነት ወርቁ እንደዘገበችው፣ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ ከልማት ጋር ተያይዘው ይነሱ የነበሩ ጥያቄዎችን ለመመለስ የተጀመሩ ፕሮጀክቶችን ለማጠናቀቅ ክልሉ ከዳር ደርሷል ብለዋል።
ወደ 70 የሚሆኑ የከፍተኛ ደረጃ ትምህርት ቤቶች እየተሰሩ ነው ያሉት። ያለቁ አሉ፣ በግንባታ ላይ ደግሞ ያሉ አሉ። በአሁኑ አብዛኞቹ ከ80% በላይ በዚህ በነሐሴ ወር ላይ ይጠናቀቃሉ ብለን የምናስበው። ወደ 11 ሆስፒታሎች እየተካሄዱ ነው እየተሰሩ ነው ያሉት። ሶስቱ በቅርቡ ያልቃሉ ብለን እናስባለን። ሌሎቹ የደረጃ ማሻሻያና የማስፋፊያ ስራዎች ናቸው የቀሩት። ሶስቱ አዲስ ናቸው። ውሃን በተመለከተ በተለያዩ ዞኖች ከ2.5 በላይ ቢሊዮን ብር በላይ በጀት ፈሰስ ተደርጎ የውሃ ፕሮጀክቶች እየተካሄዱ ነው ያሉት። ትልቅ እመርታ የታየው ግን ከሁሉም በመንገድ ላይ ነው። በመንገዶች ዙሪያ የጠጠር መንገዶች፣ የገጠር መንገዶች ላይ እስከ ዛሬ ድረስ ባለፉት 30 ዓመታት የተሰሩት 1423 ኪሎ ሜትር ነበር። በዚህ ዓመት ብቻ፣ በዚህ ባለፈው ዓመትና ከለውጡ በኋላ ማለት ነው፣ እስካሁን ድረስ በዚህ ዓመት የሚሰሩትን ጨምሮ 2229 ኪሎ ሜትር ነው እየሰራን ያለ ነው።